Clothed with purity instead of gold. You are the ark in which is found the golden vessel containing the true manna። እውነተኛ መና ያለብሽ ታቦት አንቺ ነሽ ነው የሚላት። ይህን የተናገረው ማን ነው? አትናቴዎስ። ይኸው አትናቴዎስ አሌክሳንደሪያ ከ290 እስከ 363 የነበረው Homilies on the Papyrus of Turian በተባለው መጽሐፉ ላይ እውነተኛ መና ያለብሽ አማናዊ ታቦት አንቺ ነሽ። You are the ark ነው የሚለው። You are the ark in which is found the golden vessel containing the true manna። እውነተኛ መና ያለባት፣ በልተን ድጋሚ የማያስርብ፣ ጠጥተነው ድጋሚ የማያስጠማ እውነተኛ ክርስቶስ መና ያለብሽ ታቦት አንቺ ነሽ ይላል። ስለዚህ እመቤታችንን ታቦት ብሎ መጥራት፣ አንቺና የመቅደስ ታቦት ብለን ስንናገር ታቦት ብሎ መጥራት የሆነ አሁን ዘመን የተጀመረ እንደው ለማመጻደቅ ትርጉም ለማዛባት የተነገረ አይደለም። ጨርሻለሁ።
እሺ ዘማርያምዬ ተባረክ። Thank you። እኔ አሁን ሁለት ጥያቄ ነው ያለኝ። ምንድነው ሁለቱ ጥያቄ ያለኝ? አሁን ከነገርከኝ መካከል ቶማስ ህንድ ሀገር ነው ያለው ብለኝ ነበር እና ቶማስና አንደኛው ይሄኛው የጻፈው ኤቫዲዮስ የተባለው ወንድም ከ72ቱ አርድእት እንግዲህ አንዱ እሱ ነው ብለኛል። ቶማስና ኤቫዲዮስ አንድ ላይ ነበሩ፣ አብረው ነበረ፣ አንድ ላይ ቆመው ነበር እሷ ስታርግ ወይስ ህንድ ሀገር ነበር? ህንድ ሀገር ነበር ስላልከኝ ነው፣ ነበር ስላልከኝ ነው። እንደገና ደግሞ
እሱ እኮ ምን መሰለህ፣ ቆይ እሺ፣ አችን ላጥራት። ሐዋርያት አሉ፣ 12ቱ ሐዋርያት አሉ።
ጥያቄ አለኝ ደሜ።
እሺ ትጠይቀኛለህ።
ጥያቄ ቆይ ቆይ ትጠይቃለህ። Mute አድርጉና ቤሊ እዚህ ቤት ማለት ነው ታውቃለህ፣ መበጣበጥ ምናምን የለም። ድምፅ ቀስ አድርገህ ነው መጠየቅ እና ምንም እዚህ መረበሽ ምናምን በቃ እሺ፣ mute አድርገው እንዳንረባበሽ።
ልሰማ ነው ደምዬ። ልሰማ ነው። እና አንድ ጥያቄ ብቻ ነው ያለኝ፣ እሰማለሁ ቁጭ ብዬ።
የእውቀት ጥያቄ ነው የምንጠያየቀው። የእውቀት መልስ፣ የእውቀት ጥያቄ የምንጠያየቀው የምንመልሰው እና ይሄንን አጥራልኝና ከዛ በኋላ የቶማስና የዚህ የእንትና አብሮ ቆሞ ነበር ወይ ኢቫዲዮስ የሚባለው? ልክ እንደ ኢየሱስ ክርስቶስ እንግዲህ ሲያርግ 120ዎቹ ቆመው እንደነበረ ማለት ነው። ሁለቱ አብረው ነበረ። ሁለቱ አብረው ነበረ። እርግጥ የቤተክርስቲያን አባትን አምብሮስን ጠቅሰሃል። አራተኛው ክፍለ ዘመን ላይ ጻፈ ነው ያልከው። እሱ አላየም ማለት ነው። ሳያይ ነው የጻፈው። ሳያይ ነው የጻፈው። ግን ሁለቱ በአካል የነበሩት ሁለቱ የነበሩበትን እንትን ብትነግረን ደስ ይለናል። ተባረክ።
እሺ ይህንን ላጥራው። መጀመሪያ 12ቱ ሐዋርያት ባሉበት እንግዲህ ይሁዳ ታንቆ ስለሞተ እንግዲህ ማቲያስ አለ እና ደቀ መዝሙሮቻቸው ዲዮናሲዮስ አለ፣ ቅድም እንዳልኳችሁ፣ ሁለተኛ ደግሞ ኢቮዴስ አለ። እነሱ ባሉበት ይሄ ሲሆን ቶማስ በመካከላቸው አልነበረም። ሀገረ ስብከቱ ህንድ ለስብከተ ወንጌል ሄዶ ስለነበረ፣ ስለዚህ እሱ እመቤታችን ስታርፍም ሆነ እመቤታችን ቅድስት ድንግል ማርያም በምታርፍ ጊዜ የተደረገውን ገቢረ ተአምራት አላየም ነበር። ነገር ግን ሐዋርያት ከቀበሯት በኋላ ነው። ሐዋርያት ከቀበሯት በኋላ እመቤታችንን በሶስተኛው ቀን ስታርግ፣ በደመና ስታርግ ወደ ላይ ስትወጣ እሱ በደመና ሆኖ ከሀገረ ስብከቱ ከህንድ ሲመለስ ነው እዛ ደመና ላይ የተገናኙት ነው ያልኩት እንጂ በአካል እዛ አልነበር። ኢቮዴስ ያየው ከነ ጴጥሮስ ጋር እዛ ምድር ላይ ሆኖ ኩነቱን ነው ያየው። ታውፋንያ የሚባል ሰው የእመቤታችን የቅድስት ድንግል ማርያምን አስከሬን እንትን ሊል ሲል፣ ሊቆርጥ ሲል የሚያሳይበት፣ በሰይፍ ሊቆርጥ ሲል የእግዚአብሔር መልአክ መጥቶ እንደቀሰፈው፣ ይሄ ሁሉ ድርጊቱን ያየው የአይን ምስክር የነበረው ማን ነው? ኢቮዴስ ተናገረ። ከነ ጴጥሮስ ጋር ሆኖ ከሐዋርያት ጋር ሆኖ። አሁን ትንሣኤዋን በተመለከተ ነው። አላምንም አለ። በፍጹም አላምንም፣ አላረፈችም አለ። እሱ ሰበኗን ይዞ ነው። ከዛ ሲቆፍር ጴጥሮስ የቀበረው ቦታ ሲገኝ የድንግል ማርያም ስጋዋ የለም። የዚህን ጊዜ ሐዋርያት ሱባኤ ገቡና ለቶማስ እንደተገለጸች፣ ምክንያቱም እዛ አየር ላይ ከሀገረ ስብከቱ ሲመለስ እዛ በደመና ስታርግ የተለያየ ለሚንቀሳቀሱ ደመና ጠቅሰው ስለሚንቀሳቀሱ ስለሚጓዙ ከቦታ ቦታ በዛ እመቤታችን ስታርግ ስላገኛት ነው። ስለዚህ እሱ እርገቷን አየ።
ማረጓን አየ። እነ ኢቮዴስ ማረፏን ከእንደገና ደግሞ ኢየሱስ ክርስቶስ ከድንግል ማርያም ስታርፍ እንደመጣ በአካል እንደተገለጸ ብዙ ቅዱሳን መላእክት አብረው እንደተገኙ የሚያሳይ ማስረጃ አቀረበ። ስለዚህ ይህንን ምን አለ እሱ? በአካል የነበርኩኝ ያየሁ ነኝ አለ ኢቮዴስ። ከዛ ደግሞ ቶማስ ደግሞ ምን አለ? ደግሞ ፍልሰቷን ደግሞ አየ፣ ስታረግ ደግሞ አየ ማለት ነው። ከዛ በአጠቃላይ ሲመጣ ቶማስ ለቶማስ እንደተገለኛ ተገለጭልን አለ። ሱባኤ ገቡ፣ ለሐዋርያት ተገለጠችላችሁ ድጋሚ ማለት ነው።
Okay። ስለዚህ ኢቮዴስ
የኛውን ማስረጃ ደም የኛውን ማስረጃ ይስጠን። አሁን ያለውን ቶማስ እንትኗን እንደሰጠችውና መጥቶ አሁን የተደረገውን በማርያምና በቶማስ መካከል ያለውን dialogue ም የሚያሳይ reliable የሆነ source እስኪ ስጠን ወንድማችን ዘማርያም።
እሺ ሰጣ። መጀመሪያ ትምህርቴን በደንብ ሰምተዋል። መጀመሪያ የታለኩት በደንብ ሰምተሃል?
ሰምቼ ነበር። ከታችም ሁኜ ሰምቻለሁ፣ ከላይም ሁኜ ያሁሉ ያልከውን ሰምቻለሁ።
ጥሩ፣ እሺ፣ ጥሩ። የአይን ምስክር ነበር ያልኩ ማን ነው?
እሱ ኢቮዴስ ነው ያልከው። እኔ አሁን እየጠየኩ ያለው ስለ ቶማስ እና ማርያም ያደረጉትን ንግግር የሰጠችውን
እሱን አሳይሃለሁ። እሱ አላሳይም አላልኩም ወንድሜ፣ አላሳይም አላልኩም። እኔ ሙሉን ሰምተሃል ወይ ነው የምልህ። ከግማሽ እንዳታነስነሳኝ ነው ያልኩህ። ሙሉን ሰምተሃል ወይ ነው ያልኩህ መጀመሪያ።
ከመግባቴ በፊት የተወሰነ ሰምቻለሁ። አሁን ደግሞ ከገባሁ በኋላ የሰማሁትን ነው ማስረጃ የፈለግኩት። አሁን የሰማሁትን ማለት ነው።
እሺ፣ ሙሉን ሳሰማ የተሰማኸውን እሺ፣ ጥሩ፣ እሺ፣ አቀርባለሁ። እሺ፣ ሌላ ጥያቄ አለሽ? አንድ ላይ ልመልስ። እሺ፣ ደሜ የጨረስክ አንተ? እሺ።
ጥያቄ አለኝ እኔና ናችሁ ጉንፋን
እሺ። እሺ፣ ወይ በኢየሱስ፣ እሺ፣ mute አድርገውና አሁን ሁለት አይነት ነገር ነው ዘማርያም። በነገራችን ላይ እንግዲህ ጥር 21 ዛሬ አስተርእዮ ማርያም ነው። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ዛሬ ላለው ለምታከብሩት አስተርእዮ ማርያም እንኳን አደረሳችሁ ብያለሁ። በድጋሚ እዚህ ያለውም ዘማርያምም ሚኪያስም አናፖሎጂም ድል በድልም ሁሉም wish ኣቸውን ይናገራሉ ማለት ነው። ምንድን ነው እንግዲህ የተለያየ ነገር ነው እየነገርከን ያለ። በአይን ያየ ማን ነው? መሞቷን መገነዟን ማንን ያልከው? ኢቮዲየስን አልክ። ስታርግ ደግሞ ያየ ማን አልክ? እንደገና ቶማስ አልክ። So ኢቮዲየስ እና ቶማስ ተመሳሳይ ቦታ ላይ የነበሩ ሰዎች አይደሉም ማለት ነው እንደነገርከኝ። ለምንድን ነው ይህን የምልህ? አሁን ሐዋርያ ስራ ላይ እንግዲህ አይተህ ከሆነ ኢየሱስ ክርስቶስ ሲያርግ ሁሉም ነው አብረው ሆነው አንድ ላይ ሆነው ያዩት፣ ሁሉም አንድ ላይ ሆነው ያዩት። Okay፣ ማርያም ደግሞ ስታርግ ኤቮዲየስ ስትሞት ነው ያየው። ቶማስ ደግሞ ስታርግ ነው ያየው። ከዛ በኋላ ለቶማስ የተገለጽ ስታርግ የተገለች ደግሞ ለእኛ ለሐዋርያቶቹ ተገለጪ የሚልም ደግሞ ነገር ነግረህናል። እና ይህንን ነገር clear ታደርግና ሙለታ የሚጨምረውም አለ በእርገቷ በጥር 21። ያው ሌላም ጥያቄዎች አሉኝ፣ በገድላት ዙሪያ ላይ ያለኝ ነገሮች አሉ እና ይህንን clear አድርግና አንዴ ተናገርና ጨርስ። በቃ ጥያቄ ካላችሁ በጥር 21 ጥያቄ ድጋሚ መጠየቅ
በዚሁ ላይ ልጨምር።
ማስረጃውን ያሳይና ዳኒ ጥያቄውን ይጠይቃል።
አዎ፣ ድጋሚ ማስረጃ እያሳየ ነበር።
አይ ተመሳሳይ ነው።
ይኸውልህ፣ ማስረጃ ማስረጃ ከምን መጽሐፍ አመጣ መሰለ?
ከሙሌ ጋር
አንተ ቆይ እሱ ራሱ ያሳየን ደሜ፣ እሱ ራሱ ያሳየን።
ከመጽሐፈ ዲዮቅስ
አሁን ማስረጃ፣ እውነተኛ ማስረጃ ቶማስ እንዳየ ማየቱን የጻፈልን ሰው ይንገረንና እሱን እንየ። አሁን እኔ አላየሁም፣ እስኪ ያሳየን።
አይ፣ ቆይ ቆይ፣ ይኸውልህ እኛ እያሳየን ነበረ ሙለታ። አንተው መጽሐፉን ከተቀበልከው ትቀበለዋለህ እኮ።
ያሳየን አሁን እሱ አሁን እኮ እጠይቅሃለሁ፣ አሳያለሁ ብሏል።
መጽሐፈ ዲዲዮስቅልያ ችግር የለውም። እሺ ያሳይ አሳይ። በቃ ይኸው እኔ screenshot አድርጌያለሁ።
ያሳያል።
መጽሐፉን screenshot አድርጌያለሁ። ችግር የለውም።
እሺ አንዴ እሺ፣ ሙሌ የጠየቀውን ጥያቄ ነው እኔም የምጠይቀው።
እሺ ዳን ይቀጥል።
ሙሌ የጠየቀው ማስረጃ ነው የጠየቀው፣ እኔም ማስረጃ ነው የምጠይቀው። ይሄ ማስረጃ ግን መጽሐፉ እኔ ጋ አለ። በነገራችን ላይ ወገኖች፣ ይሄ ማስረጃ በ64 እንደተጻፈ ማስረጃ ታመጣለህ። በአምስተኛው መቶ ክፍለ ዘመን እንደተጻፈ ነው scholars የሚስማሙትና ይሄ ማስረጃ ኢቮዲየስ በሕይወት እንደነበረ የሚያሳይ scholarly paper በ64 በ65 Scholarly paper።
Scholar አይደለም የምናየው። ይኸውልህ ዳኒ፣ ጥያቄን አስተካክል። መጀመሪያ የእኛ ማስረጃ scholar ኦች አይደሉም፣ አባቶች እንጂ scholar ኦች አይደሉም። አዳምጠኝ።
Scholar አላልኩም እኔ። ቆይ ቆይ።
No, scholar ኦች ነው። አንተ በአምስተኛው፣ ቆይ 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 ቆይ፣ በአምስተኛው መቶ ክፍለ ዘመን እንደተጻፈ scholar ኦች ይናገራሉ
ጥያቄው ይግባ።
አዳምጡ፣ ቆይ ቆይ።
ያልኩህ አይደለ? ቆይ ቆይ፣ አይደለም ደሜ፣ አይ ጥያቄ እኛ scholar አይደለም እኔ ማስረጃ ያቀረበው፣ የሆነ ምሁር እንዲህ ብሏል አይደለም ያልኩህ።
እሺ ጥያቄ
ሐዋርያትን የጠቀስኩት የሐዋርያት አስረጅ ነው ያሳየሁት እንጂ አንተ የሆነ scholar ብለህ፣ እኔ በ scholar አይደለም የምመራው። እኔ መጽሐፍ ቅዱስ ላይ የምመራ፣ በሐዋርያት ትውፊት የምመራ እንጂ በ scholar ኦች አይደለም የምመራው።
እሺ ጥያቄ ይለቅና እንደፈለክ መልስ። አንተ ጥያቄው ይለቅና ዝም እላለሁ፣ mute አደርጋለሁ።
ምን ታደርጋለህ? ደሜ የሚገባ ድምፅ አለ አንተ ጋር፣ ደሜ አንተ ጋር የሚገባ። በቃ እሺ፣ እንደፈለክ መልሰው። ጥያቄን ብቻ ላቅርብና ከዛ በኋላ ዝም እላለሁ። የሙሌን ጥያቄ ነው የማቀርበው። የሙሌ ጥያቄ ምነው ማስረጃ ይቅረብልን ያለው እና የማርያም ማረፍና የኢቮዲስታ ሰው ገባብኝ።
ዳኒ፣ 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 አንዴ ልግባ፣ ይቅርታ። በጣም ይቅርታ።
ለምንድን ነው የምትገባው? ጥያቄ ካልቀረበ በኋላ
ቆይ ቆይ፣ አንተ ለምን ትጠይቃለህ? ነገ ቪዲዮውን አይተህ
መጽሐፉ ራሱ አለ brother።
መምህር አሳይተዋል። ዛሬ ማስረጃውን አሳይተዋል። ነገ ቪዲዮውን አይተህ ጠይቅ።
ቆይ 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 አንዴ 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 ይኸውልህ አንዴ እዚህ ጋር አንዴ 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 እኔ ሁላችሁንም ነው ማወርዳችሁ ከዚህ በኋላ ሁላችሁ ነው ማወርዳችሁ።
እናድርግ። እኔ
እኔ ብቻ ነው የምፈልገው ዘማርያምን እኔ ብቻ የምፈልገው ግን እኔ ወንድሞቼ ናችሁ ከማለት አኳያና ከመማር አኳያ ነው እንጂ እኔ ብዙ ጥያቄዎች አሉኝ ለዘማርያም መጠይቀው ገባችሁ?
ነው የምትለው? እኛ ነን እንደ የረበሸው?
ስርዓት ከሌለ
ኦርቶዶክስ ልጅ እኮ ነው ገብቶ የተናገረው። ምንድን ነው የምትለው? ደመረ ገብቶ የተናገረው የረበሸው ኦርቶዶክስ ልጅ
ማን ነው አሁን የተናገረው? ማን የተናገረው?
ኦርቶዶክስ ነው።
በቃ እሺ፣ እሺ mute አድርጉና እሺ thank you, thank you።
ኦርቶዶክስ አይደል
እሺ ሙለታ mute አድርጉና እኔ ብዙ ጥያቄዎች ስላሉኝ ነው በወረቀትም ይዣለሁ። ዘማርያምን የምጠይቀውና እንድንማማር የሚያደርገን ማለት ነው።
ትጠይቀዋለህ፣ ግን ጥያቄ ይለቃ።
ገባችኋ? ጥያቄን ጠይቆ እኮ ጥያቄ ልቅ አሁን ገባኝ።
ጥያቄው አላለቀም እኮ አቋርጥ።
አዳምጠኛ እንዴ። አሁን ይኸውላችሁ አንድ ሰው ጥያቄ የሚጠይቅ ከሆነ ሌላ ሰው የሚገባ ከሆነ ማለት ነው ለመረበሽ ሌላ ሰው የሚገባ ከሆነ አወርደዋለሁ። እንደገና ደግሞ distract ለማድረግ የሚሞክርም ሰው እንደዛው ማለት ነው። ጥያቄ ትክክለኛ ጥያቄ እየጠየኩት ነበር፣ እያሳየን ነበር። አሁን እናንተም ያሳያችኋል። ቅድም የነበረ ሰውና አሁን የነበረ ሰው አንድ አይደለም። ከስር ያለ ሰው እንዲማርም እኛም ደግሞ ጥያቄያችን ጠይቀን መልስ እንድናገኝ ነው። የሀሳብ ልዩነት ነው የምንሰጠው። ዘማርያም አይተህ ከሆነ ቅድም መረጃዎችን ስታሳየን የነበረ ህዝብና አሁን ያለ ህዝብ አንድ አይደለም። ያው የሆነ መረጃ ስታሳይ የሚመለከት ከስር ያለ የሚማር ሰው አለ እና ከዚህም አኳያ ነው እና ጥያቄን ጠይቅና ዘማርያም ያለውን ይነግረናል። ከዛ እኔ ደግሞ ቀጣዩ ጥያቄዎች ይኖሩኛል።
ጥያቄ ልጨርሳ ደሜ፣ ጥያቄ ልጨርስ።
ተባረኩ።
እሺ፣
እኮ ጠይቅ አልኩ እኮ፣ ጠይቅ አልኩ እኮ። አዎ ጠይቅ አልኩና የምጠይቀውን ጥያቄ ዘማርያም ይጽፋል በእንትን የሙለታም አለ የኔም አለ። ከዛ በኋላ ዘማርያም ሲናገር ግን ማንም ሰው ጣልቃ እንዳይገባ እሱ እስከሚጨርስ እንጠብቅ። እስካሁን እንደዚህ ስለነበረ ማለት ነው። Thank you። እሺ።
እንጠብቃለን እንጠብቃለን። ጥያቄ ምን መሰላችሁ? መጽሐፉ በእጃችን አለ። መጽሐፉ በእጃችን አለ። ይህ መጽሐፍ
ክፈት እናሳየን፣ ክፈት እናሳየን።
አላሳይህም፣ ችግር የለውም፣ የለኝም። በቃ ተወው። ጥያቄን ብቻ ስማ፣ ጥያቄን ስማ። ይለቅ
ደሜ እንደዚህ አይነት ውይይት መወያየት አልፈልግም። እኔ እንደዚህ አይነት አንደኛ ጉራ እየተጎረረ ውይይት አይበቃም።
ቆይ አንዴ አንዴ ዳኒ ዳኒ
መጽሐፉ ካለ ይኸውልህ ቆይ ቆይ ደሜ እኔም ልናገር። እኔ አዳምጫለሁ አይደለ? እኔ ልናገር አሁን። ይኸውልህ አንደኛ አሁን እዚህ ጋር ልንማማር ነው የመጣ ነው። እኔ ሲጀመር ከእናንተ ጋር የመወያየትም አላማም ፍላጎትም የለኝም። ሲጀመር ደሜን የጠየቀኝ ደሜ ሲጠይቀኝ መጥቻለሁ፣ አብራርቻለሁ፣ አለቀ። የእናንተ የመመለስም ግዴታ የለብኝም። በፍቅር ግን በተረጋጋ መንፈስ እንወያይ ካላችሁ welcome። Disprove አድርገው ውሸት ነው። ኢቮዴስ የሚባል ደቀ መዝሙር የለም። ይሄ የሚባል ያየው የለም። እረፍቷ ጊዜም በአካል አልነበረም። ውሸት ነው። ቶማስ እንደዚህ የሚል ነገር የለም። መጽሐፉ ማሳየት መጽሐፉ አለ ከስኳር አንተ አይደለም የምትለው የኔን እኔ በቪዲዮ ከፍቼ እኮ ነው ያሳየሁት አይደል? ቪዲዮ ከፍተህ disprove አድርግልኝ፣ አለቀ። መረጃውን በመረጃ ነው የምታደርግልኝ።
ጨረስክ?
ምናምን ብለህ መሰክ ማለት የለብህም።
Yeah በቃ በ peace ዳኒ ዳኒ በ peace እሺ፣ በ peace ዳኒ።
ከዛ ባለፈ ግን ዳኒ መሰለህ የምነግርህ
እኔ በ peace ነው
ስታወራ በጣም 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 peaceful ሆነ ethical ሆነ በስነ ስርዓት አውራ።
ሁላችንም አውርደንና
ዲያቆን ዘማርያም ምን ቆይ አንድ ጊዜ ማን ነው የሚገባው? ዲያቆን ዘማርያም እኛ እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን የምንወዳቸውና የምናከብራቸው መምህር ናቸው። ስለዚህ ስትጠይቅ በስነ ስርዓት ጠይቅ። በስነ ስርዓት ነው እየመለሱልህ ያሉት። ለደምረውም በስነ ስርዓት ነው እስከ መጨረሻው ድረስ እየመለሱለት ያለው። So በዛ መልኩ አድርገው ልክ ከኔ ጋር እንደምታወራው ንግግር እንዳታወራ ዳኒ፣ ተቆጥበ በስነ ስርዓት ጥያቄዎችን አቅርብ።
Okay እሺ፣ ትልቁ ላይ አድርገኝ።
ይቅርታ ደሜ ይቅርታ እንዴ ዳኒ።
ትልቁ ላይ አድርገኝ።
ደሜ ጥያቄህን እስክትጨርስ ሁላችንንም ሁላችንም አውርደን።
ቆይ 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 አስተያየት በቃ ቆይ አስተያየት አይ ቆይ ቆይ አይ ቆይ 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 በቃ an apology ችግር የለውም። ከዚህ በኋላ የሚበጣበጥ አይኖርም። በፍቅር ነው የምናወራው። እኔ ይኸው ቅድም እኮ እኔ ሚኪና ዘማርያም እያለን ከስርም ያሉ ልጆች አሉ። ቆንጆ ነገር ነው እየነገረን ያለ፣ ጥያቄዎችንም እየጠየቅን ነው። So እኔ ደግሞ ከኔ በፊት ደግሞ አሉ ልጆች አንተም እኮ ጥያቄ ሊፈጥርብህ ይችላል፣ መጠየቅ ትችላለህ። ዘማርያም ይሄ debate አይደለም በነገራችን ላይ በ debate መንፈስ ከመጣችሁ ስታችኋል። Debate አይደለም እሱም እኛን የመጠየቅ አይደለም፣ debate አይደለም፣ ለመማማር ነው።
እኮ አክብረው
አዎ ለመማማር ነው።
ከጠየቁትም አክብረው ይጠይቁት በሚመጥን
በቃ እሺ፣ ችግር የለውም፣ ችግር የለውም። እሺ አናፖሎጂ ችግር የለውም፣ ችግር የለውም። በቃ አሁን ዳኒ መረጃ ያለኝ ስላለ እሱን ያሳይና ከዛ በኋላ ዘማርያም እዛ ላይ reflect ይሰጥበታል፣ እኛም እንማራለን። Thank you.
Okay፣ እዚህ አሁን የማሳያችሁ የማርያም ማረፍን የሚያሳይ የተጻፈ apocryphal ከሚባል ውስጥ ያለ መጽሐፍ ነው። እንግዲህ አሳየኝ ስላለኝ ማለት ነው። እና ድጋሚ ያለበትን ቦታ ላሳያችሁ። ይሄ መጽሐፍ ማለት ነው። ይሄ መጽሐፍ፣ sorry፣ አንድ ጊዜ፣ ይሄ መጽሐፍ ማለት ነው የሚመደበው አፖክሪፋ፣ ሌሎች መጽሐፍቶችም እንዳሉ እንድታውቁ ፈልጋለሁ። New Testament Apocrypha ከሚለው ውስጥ ማለት ነው። ወረድ ብለን New Testament Apocrypha ከሚለው ውስጥ እዚህ ጋር የሚታያችሁ Passing of Mary ይላል።
ማን ነው? አፖክሪፋ ያለው ማን ነው?
ችግር የለውም። አፖክሪፋ ስለተባለ አፖክሪፋ ነው እያልኩ አይደለም። ዋናው እዚህ ውስጥ
አይደለም። አይ ያለው ማን ነው? በመመዘኛ እናውራ። ይኸውልህ አሁን አንተ እኔ ከሐዋርያት ማስረጃ ሳቀርብ አንተ ይሄ መጽሐፍ ከአፖክሪፋ ነው የሚለው፣ አፖክሪፋ ነው ብሎ የተናገሩት እነማን ናቸው? ማስረጃ ይሄው ገሌ ይሄ መጽሐፍ መደቡ ከአፖክሪፋ ለመሆኑ ዳኒ አይደለም የሚወስንልን፣ እኔም አይደለሁም፣ የሚወስነው ማስረጃ ነው። አፖክሪፋ ከሚባሉ መጽሐፍ ውስጥ ነው ይኸው ዝርዝሩ ብለህ አፖክሪፋ ያለው ማን ነው? ይህንን ስልጣን ሰጥቶ ይህንን መጽሐፍ ከስተት መጽሐፍቶች ከአፖክሪፋ የመደበው ማን ነው? እስቲ ንገረኝ።
እሺ፣ አንድ ጊዜ mute አድርገው። ይሄ መጽሐፍ እንደምታዩት አፖክሪፋ ከሚለው ውስጥ ተመድቧል ስል አፖክሪፋ ያለው ማን ነው ነው ወንድማችን እያለ ያለው። እና አንድም church father በሰራው ቀኖና ውስጥ ተጨምሮ አያውቅም። ማሳየት እችላለሁ። የሁሉንም church father ኦች ቀኖና አለኝ 100%። አንድም ጉባኤ ውስጥ ቀኖና ውስጥ ተጨምሮ አያውቅም። እነ አትናሽስ፣ እነ ጀሮም፣ እነ ግሪጎሪ of ናዚያንዘስ እነዚህ ሁሉ ቀኖና ውስጥ ጨምረውት አያውቁም። በመጀመሪያው 400 ዓመት በተጻፉ መጽሐፍቶች ውስጥ ሁሉ church ውስጥ ባሉ እነማ እዚህ አሁን በምናውቃቸው በነ ኢሬኒየስ፣ በነ ቴዎፊለስ፣ በነ ጀስቲን ማርቲር ጽሁፍ ውስጥ የሉም። ይሄ መጽሐፍ የለም እዚህ ጋር በምታዩት ማለት ነው።
ወረድክ።
አቤት።
አሁን ስህተት ነው። አሁንም እኔ ከኢሬኔስ አለ የሚጠቀስኩልህ፣ እኔ በአካል የነበረ ሰው ነው የጠቀስኩልህ። ኢቮዲየስ አልነበረም ብለህ disprove የምታደርግልኝ። አሁን አንተ ወደ ታች ወረድክ። እኔ ሁለተኛ ያቀረብኩት አትናቴዎስን ያቀረብኩት ጎርጎሮስን ያቀረብኩት ከቀደምት አባቶች እስከ ኤቮዲዮስ በተጨማሪ ከአትናቴዎስ የእናንተ ማስረጃ አለ ብሎ ስለጠየቀኝ ነው አገልጋይ ደምረው ያቀረብኩለት። በአካል አልነበረም ኢቮዲየስ ብለህ አንተ disprove አድርግልኝ፣ ወይ ደግሞ አሁን አንተ የምታቀርብልኝ ኢቮዲየስ በአካል እንዳልነበረ የቀደምት አባቶች መስክረዋል፣ የውሸት ነው ብለዋል ብለህ ነው ታሳየኝ። እኔ እኮ በአካል የነበረ ነው እያሳዩ። አንተ ወዴት መጣ? ወደ ኢሬኔስ መጣ። ወደ ሶስተኛ አራት ክፍለ ዘመን ገባ። የመጀመሪያው ክፍለ ዘመን ናና በአካል አልነበረም የሚያሳይ ማስረጃ አቅርብልኝ።
እሺ አትግባብኝ brother። By the way ኢሬኒየስ
አልገባብም። ያላልኩትን አታውራ፣ የማይገናኝ ነገር አትናገር። ዳኒ እየተወያየን ያለ ነው። ዳኒ የጠየቀን ጥያቄ ድንግል ማርያም ለማረፏ ማስረጃ አቅርቡ አይደለም ያለን። የጠየቀን መጀመሪያ አገልጋይ ደምረው እመቤታችን አረፈች ተብሎ በእናንተ ቤተክርስቲያን ይነገራል። ስታርፍ የነበረ ሰው አለ ወይ በአካል ብሎ የጠየቀን። ስለዚህም በአካል ያለ ሰው ነው ያቀረብኩት። አንተ ደግሞ በአካል አልነበረም ብለን disprove የምታደርግልኝ እንጂ ይሄ ነገር አፖክሪፋ ነበረ መጽሐፍ ነበረ አንተ አሳየኝና ኢቮዲየስ አልነበረም ዘማርያም ያቀረበው ውሸት ነው። ይሄ ስለዚህ ነገር የለም። ስለዚህ ከመጀመሪያው ክፍለ ዘመን የጴጥሮስ ደቀ መዝሙር ከሆነት ውስጥ ራሱ የጴጥሮስ የተናገረው ካለ በዛ ማስረጃ ነው ውድቅ የምታደርገኝ እኔን።
Thank you። እሺ ዝም በልልኝና እዚህ ጋር የምታያቸው ከነ ጴጥሮስ ጋር የነበሩ ሰዎች ናቸው። ቀለሜንጦስ አለ፣ ማቴቴስ፣ ፖሊካርፕ፣ ኢግናሽየስ፣ ባርናባስ እና ፓፒያስ፣ ከዛም በኋላ ጀስቲን ማርቲር እና ኢሬኔስ አሉ በመጀመሪያ ከነበሩት መካከል። እና እንደ ወገኖቻችን approach ከሆነ ኢቮዲየስ በእነዚህ ዘመን ነው የነበረው እና የኢቮዲየስ ጽሁፍ እነዚህ አባቶች ውስጥ ወንድማችን አትናሽየስ ውስጥም አለ ብሎኛል፣ ገርሞኛልና ከፍተህ ታሳየኛል። አትናሽየስ ውስጥም የለም፣ ልታሳየኝ አትችልም። ካለ አሁን እንማራለን mute አድርጌ ማለት ነው። በእነዚህ ጽሁፍ ውስጥ የለም።
ምን አልከኝ? ቆይ ቆይ አዳምጠኝ። ቆይ ቆይ ኢቮዲየስ፣ ቆይ ኢቮዲየስ የለም ብሎ የተናገራለ። አሁን ከዘረዘርካቸው አባቶች ውስጥ ላይ ኢቮዲየስ የለም የሚል አለ። እኔ አሳይቻለሁ።
በቃ መጽሐፉ ስላለኝ እኮ መጽሐፉ ስላለ ይኸው እዚህ ውስጥ
ኢቮዲየስ ደቀ እኔ አዳምጠኝ። No, እኔ ኢቮዲየስ ደቀ መዝሙር ሆኖ አሳይቻለሁ። እኔ አንተ ኢቮዲየስ ደቀ መዝሙሩ አይደለም ብሎ የተናገረ አባት አለ። አሁን ከተዘረዘረው ውስጥ በአካል አልነበረም የሚል አለ።
እነዚህ አባቶች የኢቮዲየስ ጽሁፍ ስላላቸው ማን ነው በኢቮዲየስ ዘመን የኖሩ ስለሆነ ኢቮዲየስን የቱ ጋር እንዳሉ አሳየኝ እዚህ መጽሐፍ ውስጥ።
No, no, no፣ በዚህ ለምን መጽሐፍ አሳየህ? አይ አንተ ነህ እኮ የምታሳየኝ እኮ፣ እኔማ አሳየሁኝ እኮ። አንተ የለም ኢቮዲየስ የሚባል የለም ብለን እየተከራከርክ ያለው። ስለዚህ የለም ለመሆኑ ታሳየኛለህ አንተ። ከነዚህ አባቶች ውስጥ ይሄው ኢቮዲየስ እንዳልነበረ፣ የነበሩት እነዚህ ናቸው፣ እነዚህ ደግሞ የድንግል ማርያም ትንሣኤም ሆነ እረፍት አልተናገሩም ብለን የምታሳየኝ። እኔማ አሳየው እኮ ቅድም። አንተ አሁን አሳየኝ። ከነዚህ አባቶች ውስጥ ኢቮዲየስ የለም ብሎ የተናገረ፣ እኔ ከ72ቱ አርድእት ጭምር መሆኑን ዝርዝር ነው ያሳየሁት፣ ኢቮዲየስን ጭምር ማለት ነው። List ላይ 72ቱ አርድእት ላይ list ላይ ኢቮዲየስን አሳይቻለሁ። አንተ ልክ እንደዚሁ አሳየኝና ይኸው ኢቮዲየስ የለም በለኝ።
እሺ፣ አንድ ጊዜ ወንድማችን ኢቮዲየስ የለም የሚል ከሌለበት ጽሁፍ ውስጥ አሳየኝ ነው እያለ ያለው። ኢቮዲየስ ካለ አንተ አለ ብለህ claim እያደረግክ ስለሆነ የእነዚህ መጽሐፍቶች አቅርቤልሃለሁ፣ አሁን ከፍትልሃለሁ። ለምሳሌ ቀለሜንጦስ ጽሁፍ ውስጥ chapter እዚህ ጋር አለ ብለህ ንገረኝ፣ ከፍቼ አሳይሃለሁ። ምክንያቱም እንደሌለ ነው ያውቃለሁ፣ እንደሌላ አውቃለሁ። ይኸው እዚህ መጽሐፉን ከፍቼልሃለሁ።
በቃ ደሜ ይበቃኛል። እኔ በእኔ በግሌ በቃ ስላልተመለሰ
ቆይ አይደለም ዳኒ፣ እኔ ራሴ ግራ ተጋባውና ዳንዬ ምንድነው ግራ የተጋባሁት? እኔ በአንተ ቆይ አንዴ፣ ቆይ ቆይ ቆይ፣ ድል በድል አንዴ፣ ድል በድል። እኔ እንደዚህ ጭቅጭቅ አልወድም። ድል በድል አቁም አንዴ። ይኸውልህ እኔ እዚህ ጋር ምንድነው መሰለህ አሁን ኢቮዲየስ ዘማርያም ሲናገር፣ ቴዲ ሲናገር ምንድነው ያለው ኢቮዲየስን?
ይቅርታ ደሜ ጣልቃ ልግባ። አንዴ እንደ ባለጌ ሰው አንዴ ጣልቃ ልግባ። ቆይ ላሳይ። አንዴ እኔ አንዴ አሳድገኝና ሌላ ላሳይ። ቆይ ይኸው እኔን አሳድገኝ። ለመጨረሻ ጊዜ ነው ማሳየው። አሁን የዳኒን ቅጥፈት እናያለን። እነዚህ 72ቱ አርድእት ናቸው።
አማርኛ ምረጥ።
በቃ ይኸው አይደል? አይ ስህተት ነው። ስህተት ቅጥፈት ማለት ስህተት እኮ ነው፣ ስድብ አይደለም። ይሄ 72ቱ አርድእት ናቸው። 72ቱ አርድእት ዝርዝር እናያቸው። ይኸው list of the disciples names ነው። 72ቱ አርድእት ዝርዝር እናያቸው። 72ቱ አርድእት ሙሉ እዚህ ጋር ተዘርዝረዋል። እኔ ላሳይ ኢቮዲየስ እንዳለ ሙሉ ማለት ነው። እዚህ ጋር 63ኛ ምን ይላል? ኢቮዲየስ bishop of Antioch ይላል። የአንጾኪያው ማን? ኢቮዲየስ። አንተ ከ72ቱ አርድእት ያልነበረ ነው፣ ውሸት ነው። ይሄ ኢቮዲየስ የሚባል አልነበረም። አይቀድምም? ይሄ ከነ ጎርጎሪዮስ ቅድም ከሰማዕቱ ዮስጢኖስ ከቀደም ይሄ አይበልጥም? ይሄ አይቀድምም? ኢቮዲየስ ከ72ቱ አርድእት አይደለ? ልክ እንዳሁኑ 72ቱ አርድእት ዝርዝር አውጥ ብለህ የ72ቱ አርድእት ዝርዝር አውጣና ከ72ቱ አርድእት ውስጥ መካከል ኢቮዲየስ ከሌለ እኔ ልቀጣ።
Okay፣ ከየት ነበር አሁን ያመጣው? እሱን አንድ ጊዜ አሁን ያመጣው አንዴ አንዴ ማስረጃውን ንገረኝ፣ ስሙን ንገረኝ። እሺ፣ The 70 Disciples በሚለው ነው አይደለም? Sorry፣ አንዴ አንዴ ወገኖች፣ ወንድማችን ያመጣው ማስረጃ አቤት፣ እያወጣው ነው፣ እያወጣው ነው።
List ኣቸውን ያወጣልሃል። እሺ፣ list ኣቸውን ያወጣና 63ኛው ላይ ተመልከተው። ያው።
Okay, by the way እኔም ጋር አለ list ኡና all list and
የለም ኢቮዲየስ፣ አንተ ያለ list ላይ ኢቮዲየስ የለም።
Okay፣ አንዴ። Okay፣ ይሄ ማስረጃ ወንድማችን ያቀረበው spurious እንደሆነ ታውቃለህ? ይሄ ማስረጃ spurious ወይም ደግሞ ሀሰተኛ እንደሆነ ታውቃለህ? አሁን ያቀረብከው
እውነተኛውን አሳየኝ። እውነተኛውን።
ኧረ እዛው የገለጥከው page ላይ
ከ72 no, no, no፣ አይደለም። በቃ ቀላል ነው። ይኸውልህ ማስረጃን ይኸውልህ በማስረጃ እንዲህ አሁን ምን ታደርግልኝ? እኔ 72 አሳየህ፣ ይሄ ውሸት ማለት እኔ አንተ እውነተኛውን ዝርዝር አውጣና 72ቱ አርድእት ውስጥ ይኸው ኢቮዲየስ የለም።
እሺ፣ ትልቁ ላይ አድርገኝ፣ ትልቁ ላይ አድርገኝ። እሺ።
አሳድገው። እሺ አሳድገው።
እስከዛ ደም ይቅርታ ቴዎሲስን ታስገባልኛለህ? እኔ ወርጄ ቴዎሲስ የሚለውን ደሜ።
እኔ እወርዳለሁ፣ እኔ እወርዳለሁ።
አይ እኔ እወርዳለሁ። ቆይ ቴዎሲስ
ቆይ አናፖል አጥናውን ታች ላድርገውና እሺ፣ በቃ ቴዎሲ።
ክርስቶፎሮስም ቴዎሲስ እና ክርስቶፎሮስ አስገባቸው።
እሺ፣ ትልቁ ላይ አድርገኝ brother። አሁን ወንድማችሁ ያቀረበው ማስረጃ ትክክለኛ እንዳልሆነ ማረጋገጫ ነው ማስረጃ። ትልቁ ላይ አድርገኝ። Okay፣ እዚህ ጋር አሁን ወንድማችን ያቀረበው ማስረጃ 6 ቁጥር ላይ click ስታደርጉት ሮበርትስ አሌክሳንደር፣ ዶናልድሰን፣ ጄምስ ኮክስ፣ Cleveland eds 1886 ካለ በኋላ Appendix to the Works of Hippolytus ካለ በኋላ ሂፖሊተስ የሰራው ስራ ነው ካለ containing dubious ይላል፣ አጠራጣሪና spurious pieces ይላል።
አይ እውነተኛውን አሳየኝ።
አንዴ ላውራበት።
ቆይ በቃ ቆይ።
እንደዚህ ያለ ይኸውልህ፣ እንደዚህ ያለ ይኸውልህ፣ ደሜ እያቀረበ ያለው
ላውራበት።
ቆይ ቆይ እኔ ራሴ ጨነቀኝ።
እኔ list አቀረብኩኝ።
ቆይ አንዴ።
እንዴ!
እኔ ራሴ ጨነቀኝ። ምንድን ነው የጨነቀኝ? እንትን ጥር 21 ዳኒ ሰምተኛላ። አንተ አሁን ኢቮዲየስን ትቀበለዋለህ?
መጀመሪያ ይሄ ማስረጃ ሐሰተኛ መሆኑን ስማ፣ ደሜ ይሄ ማስረጃ ሐሰተኛ መሆኑን ተስማማ።
ቆይ አንዴ አንዴ ቆይ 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 ችግር የለውም ችግር የለውም እኮ። እሺ
መጀመሪያ።
እውነተኛውን አሳየን።
ችግር የለውም እኮ ይኸውልህ ችግር የለውም።
እውነተኛውን አሳየን እኮ ነው ያልኩህ።
አሁን አንተ ኢቮዲየስን እውነተኛ አሁን ከሰባቱ ላይ አሁን 120 ነበሩ። ከ120ዎቹ እንግዲህ 70 አለ። ከ70ዎቹ አንዱ ኢቮዲየስ እንደሆነ ታምናለህ? ታምናለህ ዳንዬ አንተ?
የለም፣ ውሸት ነው ነው የምልህ እኮ brother።
Okay፣ ኢቮዲየስ የሚባል ከሰባቱ የለም።
አንተ ቆይ ቆይ ደሜ ይቅርታ ደሜ እንደዚህ አድርጋ ከ72 አሁን ውሸት ነው የኔ ምንጭ ውሸት መሆኑን ያሳየኝ። 72ቱ ዝርዝር ያሳየኝ። 72 ዝርዝር አርድእት እስቲ አውጣኝ፣ ትክክለኛ መረጃ አውጣና ከ72 አርድእት ዝርዝር አሳየኝ። ዳኒ ክፈትና 72 ዝርዝር አስረዳኝ።
የለም፣ በታሪክ ውሸት ነው ነው የምልህ። ማስረጃ
እኮ
አይደለም እኮ ከእውነተኛው ምንጭ 72 አርድእት አሉ የሉ?
የለም እኮ ነው የምልህ።
በወንጌል ላይ 70 አርድእት ጌታ እንደሾመ አይናገርም? ይናገራል።
72ቹ አሉ፣ ግን list ኣቸው የለም ነው ያልኩት እኔ።
List ኣቸው የለም።
አዎ፣ ካለ አሳየኝ።
በስመ አብ ወልድ። በቃ እሺ ደሜ
ምክንያቱም ሐሰተኛ ነው የሚል አሳየው እኮ።
እሺ ሙለታ ቆይ አንዴ ቆይ ቆይ ሙለታ ቅድም ምን ነበር የጠየቀው?
ሐሰተኛና አጠራጣሪ ነው እኮ።
ሙለታ ቅድም ምን ነበር የጠየቀው? ሙለታ ቅድም ምን ነበር የጠየቀው? ሙሌ ያለክ ሙሌ ሙሌ ያለክ የለ?
ደሜ አንዴ መውጣት ከቻለ ይቅርታ ደሜ፣ ምናልባት ዲያቆን ዘማርያም እንትን እስኪል ዳኒ የለም ስላለ
እኔ ዲያቆን ዘማርያምን እኔ ጥያቄ በቃ መጠየቅ እፈልጋለሁ እና አሁን ምንድን ነው እዚህ ጋር እርግጥ ጥር 21 አሁን በተናገረው መሰረት የኔን ጥያቄ ማለት ዳኒ እንግዲህ የኢቮዲየስ አለ የለም መረጃው ልክ አይደለም ነው የሚለው፣ ግን ሁለት ነገር ነው የተናገረው። አሁን 1,200 1,300 ሰው አለ፣ 1,300 ሰው አለ። በዚህ ላይ እንግዲህ ቆንጆ የሆነ discussion ነው እያደረግን ያለ ነው። ዘማርያም እንዳወቀው ለሚያውቅ ለሚማር ሰው ዛሬ አንድ ነገር ይይዛል። ምንድን ነው የተነሳንበት ዋና issue እኔና ሚኪ ነበርን። ዛሬ አስተርእዮ ማርያም ናት በሚልና ማርያም ያረገችበት ቀን ነው በሚል ነበርና እሱን ነገር እያስተማርከን እየነገርከን ነበረ። So ከነገርከን ነገር ውስጥ እንግዲህ ሁለት ነገሮችን እኔ ይዤ ነበረ። ምንድነው ያዝኩትኝ? አንደኛው ቶማስን ነው። ሁለተኛው ደግሞ ኤቫዲዮስ አለ። So ቶማስና ኤቫዲዮስ ሁለቱ አንደኛው ስታርግ ነው ያየው፣ አንደኛው ደግሞ ስትሞት ነው ያየው የሚለውን እንደገና clear አድርግና ታስቀምጥና ከዛ እኔ ቀጣይ የሆኑ ጥያቄዎች አሉኝ ሌሎችም ሊማሩ የሚችሉት
ደሜ እኔ እናንተ እናውራ አንድ ጊዜ። እኔ እናንተ ደሜ ማርያም አረጋለች የሚለውን
ቆይ አንዴ ዳኒ፣ ቆይ አንዴ አንዴ እንትን ያደረከው ነገር
አንዴ
አይደለም። ስለ ማርያም እርገት የጠየቁት ሚኪን ነበረ። ስለ ማርያም እርገት ሲያስረዳ ከመጽሐፈ ዲዮስቆሮስ ነው እንግዲህ አምጥቶ እነዛን 72ቱን አርድእት አምጥቶ ሲነግረን የነበረ። ከዛ ውስጥ እንግዲህ በአይን በምስል እንግዲህ ያየ ማን ነው?
አላስወራ አልከኝ እኮ።
አዳምጠኛ ዳኒ፣ አንተ እኮ ነገሩን እኮ ሌላ መስመር ውስጥ ይዘህ ገባህ እኮ አባቴ።
ውሸት ነው ነው እያልኩ ያለሁት። ውሸት ነው ያለሁት።
ሌላ መስመር ምኑ ነው? እሺ እውነቱን ንገረኛ። እሺ እውነቱን አሳይኛ።
እውነቱ
እውነቱን አሳይኝ ወዳጄ። እሱ ባመጣው መረጃ እኮ ኢቫዲዮስና ቶማስን እኮ አመጣልናል። ስለዚህ እሱ ያመጣው መረጃ አንተ ገብተክ ኢቫዲዮስ ትክክለኛ ሰው አይደለም አንተ አንድ ላይ ሆኖ ይኸው እኔና ሙለታ ቶማስንና ኢቫዲየስን አንድ ላይ ሆኖ ያዩበትን ማስረጃ አምጡ እያልን ነበር።
ጋር የተደረገ dialogue
እሱ ማለት ነው። አንተ ገባህና ምንድነው ነገሩ ወደ ሌላ ወሰድከውና በተአምር ይሄ ሰው ታዲያ እኛ እኮ
ወደ ሌላ 70ዎቹ አርድእት የተባሉት ሐሰተኛ መሆናቸውን ያሳየው።
No እኮ እውነተኛዎችን አሳየና እውነተኞችን አሳየን።
ይቅርታና ልግባ እዚህ ጋር እስኪ አንዴ አንዴ አንዴ
ይኸውልህ ዳኒ የለም ዘማርያም ነው የጨመርክበት፣ ሐሰተኛ ምንጭ ነው ያመጣኸው ትለኛለህ። አለቀ። አሁን እኮ መረጃው ስህተት ነው፣ ግን አላሳይም ዝርዝር።
እሺ አንድ mute አለሽ ደሜም እንዳትገባ አንድ mute። It's okay ቤል እያወራው ነው። አሁን list እኮ እነሱ የያዙትን list ይዤ ነው የማወራው። ደሜ እንዳትገባ mute አድርገው ደሜ ድምፅ አንተ ጋር እሺ የሚል ነገር
እኮ አሳያ። ቆይ አንዴ በእናትህ አሁን አንተ mute አድርጉ mute አድርጉ ከማለት እሺ አሳይና መጀመሪያ ዘማርያም የምታሳየውን ነገር ተማመኑበት። ይህን አሁን ያሳየህን ተማመኑበት መጀመሪያ።
ተማመኑበት።
እኮ እያሳየው ነው ያለሁት።
እኔና ሙሌ ከትክክለኛ ጥያቄ ነበር የጠየቅነው። በእናትህ እሺ፣ ተማመኑበት። ይሄንን
የ72ቶቹ አርድእቶች ስም ሁለት ቦታ ተጽፏል። ሁለት ቦታ፣ አንደኛው ከላይ ቅድም ያሳየኋችሁ ነው። ኢቮዲየስ ጻፈው የተባለና አጠራጣሪ dubious እና spurious ሐሰተኛ መሆኑን አሳይተናል። ሁለተኛው ደግሞ Book of
ዳኒ አይታይም፣ ይቅርታ ዳኒ፣ ዳኒ አይታይም። የሆነ እንትንን አስተካክለውና በሚታይ መልኩ ምንጩንም አሳየን፣ ያገኘሁበትን ምንጭ አሳየን። Thank you። ትንሽ ብዥ እያለ ነው።
አሁን ሳይታይ እኔ ያገኘሁት
አዎ፣ እንደዚህ አሁን ቆንጆ ነው። Book of the Bee። እሺ።
Book of the Bee እኔ ያገኘሁበት ይሄ ድምፅ ይገባል ታውቃላችሁ። እኔ ያገኘሁት list ይሄ list ማለት ነው ዘማርያም ያመጣው list ነው። አንድ አይነት list ነው። ይሄ list ምን ያለው ውስጡ ሲባል እናንብበው። Similar to an earlier list attributed to Irenaeus, bishop of Basra of the Church of the East in the 13th century ነው የሚለው። በ13ኛው መቶ ክፍለ ዘመን compile የተደረገ ነው list ኡ ማለት ነው። ጥያቄው ምንድን ነው? ይሄ ነገር ሐሰተኛ ነው ስል
ትክክለኛውን ክፈት አሳየን። ትክክለኛውን ክፈት አሳየን። ይሄ ውሸት ነው። አመንኩ።
ትክክለኛው list የለም፣ የለም እኮ ነው ያልኩህ። የሌለ ነገር እንዴት ነው የማሳየው?
ስለዚህ አንተ
እኮ ቆይ ይኸውልህ የነ ዘማርያም ነው አልክ እኮ ዳኒ። አሁን እኮ ዘማርያም ያመጣው ነው አልክ። አሁን ገባ ዘማርያም ያመጣው፣ ዘማርያም ካመጣው list ከሆነ የምታሳየን ያንን ዘማርያም ካመጣው list ላይ የሚታይ ነገር አሳየን ነው እኮ። ከዛ በኋላ እኮ እኛ ጥያቄ አለን እኮ።
አሳየው።
ምን ልክ አይደለም እያለ እኮ ነው።
በ13ኛው መቶ ክፍለ ዘመን ነው። Brother።
እኔ ላኩልህ አይደለም እያለ ነው። እስኪ ዘማርያም ያሳየን ንገረን እስኪ። ዘማርያም ያሳየን ቅድም ምን ነበር ዘማርያም ያሳየን?
ዘማርያም ያሳየን
ቆይ 72 ምን ነበር የሚለው?
72ቱ አርድእት።
72 አርድእት።
የ70 disciples።
እሱን አውጣው፣ እሱን አውጣው እስኪ አንተ ጋር የምታምንበትን።
እኮ አወጣሁኝ። ይኸው።
እሺ አሳይ ቪዲዮ እሺ።
ይሄ ማለት ነው። ይሄኛው attributed to ሂፖሊተስ ነው። ሂፖሊተስ ጻፈው ተብሎ የሚታሰብ ነው እዚህ ጋር እንደምታየው እና
ሂፖሊተስ ማን ነው ግን? ቆይ ሂፖሊተስ ማን ነው? የማን ደቀ መዝሙር ነው?
ሂፖሊተስ በ210 በሁለተኛውና በሶስተኛው ክፍለ ዘመን
የማን ደቀ መዝሙር ነው ያልኩህ?
የማንም ይሁን በ215 የነበረ ሰው።
ያለ ምንጭ ነው የምታወራው ዳኒ? ለምን ደስ ያለን ነገር ታወራለህ? አሁን እኮ አሁን በዚህ ይሄን ሁሉ ሰው አቁመን ደስ ያለን ነገር ታወራለህ እንዴ?
እንዴ ነው ደስ ያለኝ የማወራው? Brother፣ ሐሰተኛ ማስረጃ መጣ እሱን ያሳየው ነው ያለው።
አብዱሊስ ዘሮም አብዱሊስ ዘሮም የሚባል የሄራኔስ ደቀ መዝሙር ነው። ሄራኔስ የፖሊካርፐስ፣ ፖሊካርፐስ የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ነው። በምንጭ አውራ፣ ስታወራ በመረጃ አውራ። ሁለተኛ የኔ list ደግሞ ስህተት ከሆነ ደግሞ list ኡ ትክክለኛው list አምጣና ይሄው 72 አውድ ዘማርያም ያሳየው ምንጭ ስህተት ነው፣ ትክክለኛው ዝርዝር ይሄ ነው። ስለዚህ ይሄ የተሳሳተ መረጃ ነው፣ እውነተኛው መረጃ ይሄ ነው፣ አሳየኋችሁ ትላለህ። አለቀ። አንተ እኮ ምንድን ነው የምትለው? ያሳየው ውሸት ነው፣ እውነተኛ ግን አላሳይም። የለም።
አንድ አንድ
ውሸት ነው የምትለው እኮ እውነተኛ ስላለ ነው አይደለ?
አንዴ እሺ።
ውሸት ነው የሚባለው እውነተኛውን አሳየኝ አንተ።
Okay፣ አንዴ ወንድማችን ሂፖሊተስ ማን ነው አለኝ። ሂፖሊተስ third century church father መሆኑን አሳይቼዋለሁ። እዚህ ጋር አለ ካስፈለገ ማለት ነው። List ኡ እዚህ አለ ካስፈለገ። ጥያቄው ሂፖሊተስ ማን ነው አይደለም።
ይቅርታ በጣም ገባሁኝ።
መግባት አይጠበቅብህም።
ኧረ ፍሬ አልባ የሆነ ነገር እየተካሄደ ነው guys። ምንድን ነው ደሜ? ጥያቄ ከሆነ ያለህ በቃ አስወርድና ጥያቄ ጠይቅ፣ ጥያቄህን ጨርስ።
መግባት አይጠበቅብህም። በጉል ስበኸኝ ነው የገባሁት።
ይኸውልህ አሁን አዎ ስማኝ፣ ስቤ ነው የገባሁትኝ። አንድ ጥያቄ አለኝ ነው ያልከው። ያ ጥያቄ ምንድን ነው? ኢቫዲየስ በድንግል ማርያም ማድረግ ዙሪያ ላይ እኔና ሙለታ ጥያቄ አለን። ሰዎች ያዩዋት ካለ ዘማርያም ከሚያመጣው መረጃ ያሳየን። ዳንዬ አሁን አንተ እያሳየን ያለው ለእኔ ራሱ በቃ ውዝግብግብግብ ነው ያልኩት። የያዝኩት ጥያቄ ራሱ ድብልቅልቅ አለብኝ። የእውነቴን ነው ወደ ዳኒ የእውነቴን ነው።
ለምንድን ነው የሚደባለቅብኝ? ማርያም አላረገችም። ካረገች ማስረጃ አምጣ።
እሺ No, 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 no፣ ማድረጓን እኮ አንድ ሰው ነው ያየው። ከዛ ቶማስ አየ አለ። ስለዚህ እኛ ደግሞ ይህንን ደቀ መዝሙር መሆን አለመሆኑን ትቀበላለህ ወይ የሚለውን ንገረን።
እኮ ታሪኩ ውሸት ነው።
Otherwise የኔና የሙለታን ጥያቄ ይመልስልን ዘማርያም ማለት ነው። ከዛ እኔ ገድላት ላይ የምጠይቀው መልስ አለ።
የመጨረሻ የመጨረሻ ልናገርና ዘጋለሁ።
አይ ዮሲስና ጋዲ ስለገቡ ሀሳብ ይስጡና እኛ እንቀጥል።
የመጨረሻ ልናገርና ዘጋለሁ።
ችግር የለም።
አንድ የመጨረሻ
ስለመጡ እነሱን አስተናግድ።
እሺ ችግር የመጨረሻ ከደሜ ጋር ነው የምናገረው። ደሜ ጠይቄ አይደለም አንተ ነህ ስበኝ የገባሁት። አንደኛ፣ ሁለተኛ ስለ ማርያም ማድረግ
ይኸውልህ፣ አዳምጠኝ። ምንድን ነው ስበኝ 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 የምትለው? የሆነ ለምኜ ምናምን የሆነ እንትን አደረከው እኮ። እኔ እኮ ወንድሜ ነህ ብዬ ፈልጌ ነበረ። ከሚኪ ጋር ስናወራ በዛው በተጓዳኝ ይህንን ሀሳብ ሲያመጣ ሁለት contradicting የሆኑ ነገሮችን አመጣ። ምን አመጣ? በቶማስና በፍሰቱን ታገኘው ነበረ ከመጀመሪያ ብትኖር ማለት ነው። ገባ? ስለዚህ አሁን አንተ ኢቫዲየስን የእሱ የደቀ መዝሙር የማን ነው የሐዋርያው ጴጥሮስ ደቀ መዝሙር አይደለም የማለት evidence ካለ ማስረጃን ታቀርብና በቃ ስለዚህ ትክክል አይደለም ብለን የኢቫዲየስን ምስክርነት አንቀበልም እንላለን። ገባ? ከዛ ውጭ ደግሞ ጴጥሮስ ደቀ መዛሙርቶች ነበሩት፣ እነማን ናቸው? ይህንን እውቀቱ ካለ ትነግረናለህ ወዳጄ። ተባረክ። ከዛ እኔ ጥያቄዎች አሉ።
Thank you። የመጨረሻ point ላቅርብና እንዘጋለን ማለት ነው። ሁለት ነገር ነው የማወራው፣ ማንም ሰው እንዳያቋርጠኝ በጌታ ፍቅር። አንደኛ ደረጃ የጎግል ማስረጃን ያላቀረብኩም ወንድማችን ያቀረበው እዛው ላይ ግን መጽሐፍቶቹ ሐሰተኛ እንደሆኑ ተጽፏል። አንደኛው፣ ሌላኛው ደግሞ በአስራ
እኮ እንደዚህ አትበል። ሐሰተኛ ስትል እውነተኛውን አሳየን። ጭቅጭቁ የተፈጠረው እኮ እዚህ ጋር ነው። ሐሰተኛ ነው ካልክ እውነተኛውን አሳየን እኮ ነው ዳኒሻ።
እውነተኛው የለም፣ እውነተኛው አለ ካለ ያምጡልን።
ታዲያ እውነተኛው
የሚባል በኢሱቢየስ ውስጥ አንድ የተጻፈ አለ። በ regular church fathers history ውስጥ ማለት ነው። የመጀመሪያውን ትልቁ
የመጀመሪያው የአንጾኪያ ቤተክርስቲያን አይደል ጳጳስ አይደል bishop?
እሱ አለ። አሁን ጥያቄው አንዴ አስጨርሰኝና ስማ።
አለ አይደል እሱ? ቆይ ቆይ ቆይ፣ አለ አይደል?
ጥያቄ እኮ ኢቮዲየስ ተብሎ በኢሱቢየስ መጽሐፍ ላይ አንድ ስም ተጽፏል። እሱ አለን። ከዛ ውጪ ግን ያሉት ታሪኮች ለምሳሌ የማርያም ማድረቅን የአምስተኛው መቶ ክፍለ ዘመን ታሪክ ነው። ምክንያቱም
እኔ ወደዛ አልሄድኩም። እሱን ቆይ፣ እሱን ወደ በኋላ እንመጣበታለን። አሁን የኔ point ቅድም ዘማርያምም ሲያቀርብል የተወሰነ ሰምቼ ነበረ። ኢቮዴስ አግናጢዮስ የአንጾኪያ ቤተክርስቲያን ሁለተኛ bishop ነው አይደለ? አግናጢዮስ አይደል?
አዎ።
ከሱ በፊት የመጀመሪያው የአንጾኪያ ቤተክርስቲያን ጳጳስ ነው ከተባለ ሐዋርያት በነበሩበት ዘመን የነበረ ሰው ነው አይደል? ኢቮዴስ።
ኢቮዴስ የሚል ስም እኮ የለም አላልኩም እኔ።
ስለ ስሙ አይደለም። ይኸው እንትናን ትልቅ አድርግልኝ፣ ደምረው አንዴ ቴዎሲስን ትልቅ አድርግልኝ። የመጀመሪያው የአንጾኪያ ቤተክርስቲያን ጳጳስ እንደውም ኢቮዴስ ነው፣ Saint ኢቮዴስ። ሐዋርያት በነበሩበት፣ ቆይ ዳኒ፣ ችግር የለውም። ይኸው ስለ ኢግናሺየስ ካወራ በኋላ church history ላይ ማንም ሰው ገብቶ check ማድረግ ይችላል። እንደዚህ ይላል፦ "At this time Ignatius was known as the second bishop of Antioch." የአንጾኪያ ቤተክርስቲያን ሁለተኛ ጳጳስ ነበር ኢግናጢየስ። ኢቮዴስ having been the first። አሁን ቅድም ዘማርያም ሐዋርያት በነበሩበት ዘመን ኢቮዴስም ነበር እያለ ሲያቀርብልህ አግናጢዮስ የአንጾኪያ ቤተክርስቲያን ሁለተኛ ጳጳስ ከነበረ አግናጢዮስ ምጡል አንበሳ የተባለው እንግዲህ የመጀመሪያ 100 ዓመት ላይ ነበረ የሚባለው። ኢቮዴስ ደግሞ ከሱ በፊት የአንጾኪያ ቤተክርስቲያን ጳጳስ ከነበረ ሐዋርያት በነበሩበት ዘመን የነበረ የቤተክርስቲያን አባት ነው። Okay፣ ከሐዋርያት ጋር የነበረ ነው። በቃ ይሄ እኮ አያከራክርም። ስለዚህ ደሜ ቅድም ላነሳው point ማቴዎስና እነ ጴጥሮስ በነበሩበት፣ እነ ማቴዎስ በነበሩበት ሰዓት ላይ የነበረ ሰው ነው ማለት ነው ኢቮዴስ።
በዚህ አልተከራከርንም brother። የተከራከርነው
በቃ አለቀ። ምንም አያከራክርም። በቃ።
አንዴ ቆይ፣ የተከራከርነው በሱ አይደለም። ጋዲ ያቀረበው በታሪክ እንዳለ አውቃለሁ። እሱ አይደለም ጥያቄው። ጥያቄው አንደኛ ሁለት ጥያቄዎች አሉ። አንደኛ ማርያም አድርጋለች የሚለውን ኢቮዲየስ አይቷል የሚለው ታሪክ ላውራበት Brother፣ ላውራበት።
እንደዛ አይደለም። ቆይ ቆይ ቆይ፣ shift አታርግ። አይደለም። አይደለም። አይደለም ዳኒ፣ Mispresent ሲያደርግ ደም ያስቆመው የጠየቀን ጥያቄ ምንድን ነው?
ላውራበት። ላውራበት፣ ስጨርስ ታወራለህ።
List ውስጥ ይኸውልህ 72ቱ አርድእት ውስጥ ዝርዝር ውስጥ ዳኒ የለም ያለው።
ስጨርስ ጋዲሳ ሲያወራ ዝም እንዳልኩኝ አንተም ደግሞ ዝም በል።
የለም ያለው አይደለም። ለምን ትዋሻለህ? እኔን እኮ ነው mispresent ያደረገኝ ያለው።
ስጨርስ ስጨርስ ታጋልጣለህ።
ዳንዬ፣
እኔ ነኝ እኮ ባለቤቱ።
ዳኒ አንዴ ይኸውልህ፣ አሁን አንተ ነው የምታወራው። ከፈለግ በትልቁ ማድረግ አለው ዳንዬ፣ አንተ ነው የምታወራው። ከፈለግ በትልቁ ማድረግ አለው። ምንድን ነው መሰለክ፣ ቅድም እንትና ያቀረበው መረጃ ትክክል አይደለም፣ ሐሰት ነው ብለህ ነበረ። ማንን ላለመቀበል እሱ ኢቫዲየስ ስለ ማርያምን እርገት በአይኑ ያየ በአካል የነበረ ሰው ነው የሚለውን ትክክለኛ መረጃ አይደለም ብለህ ነበረ እና ትክክለኛ መረጃ አሳየን ደግሞ ስንልክ ትክክለኛው መረጃ እጄ ላይ የለም ማለት። አሁን ከዛ ጋዲሳ ምን አለክ? ኢቫዲየስ የቤተክርስቲያን አባት አይደለም ወይ የሚለውን ነገ ሲጠይቅክ አንተ ወዴት መጣ? አዎ የነበረ አባት አለ፣ ያ የነበረ አባት ደግሞ የቤተክርስቲያን አባት ነበረ የሚል አመጣ። So አሁን እሱን ቅድም የለም ያልከው ለጋዲሳ ደግሞ አለ ካልከው ዘማርያምን ለምን አልተቀበልክም ነው። ዘማርያምን ተቀብለን ከዛ ወደ ጥያቄያችን ነው። ዘማርያም ቅድም ወደ ጠየቅነው እኔና ሙለታ ወደ ጠየቅነው ጥያቄ ነው ሊመለስልን የሚገባ ማለት ነው። ዳንዬ ተረዳኝ። አሁን የሀሳብ ግልጽ ከሆነልህ በትልቁ ላድርግና ቅድም ያፈረስከውን ነገር ማፍረስ ትችላለህ። ቅድም ልክ አይደለም ያልከውን ነገር ማለት ነው። ተባረክ። Thank you።
ሰው አይግባም። Thank you። ድምፅ ይገባል። ደም ያንተ እንትኑን ሲሆን ማለት ነው። ጋዲሳ ያቀረበው ማስረጃ ምንድን ነው? በሁለት ሮም ውስጥ ማነው አንቲዮክ ውስጥ የነበረ ኢቮዴስ የሚባል ሰው አለ የሚለውን ብቻ ነው። እሱ ላይ ተስማምቻለሁ እኮ፣ እሱ አይደለም ጥያቄ። ጥላችን ሁለት ነገር ነው። አንደኛ
No, አይደለም። አትዋሽ ዳኒ፣ አትዋሽ። እየዋሸን ያለው ከ72ቱ አርድእት ይኸውልህ፣ ከ72ቱ አርድእት መካከል ይኸውልህ፣ ከ72ቱ አርድእት መካከል ኢቮዴስ አለ ወይስ የለም? ይሄን አሁን ያወራውን ይሄን ያወራውን እንጂ ኢቮዴስ የሚባል እኛ ያነሳ ነው ከ72ቱ አርድእት ወደ ድንግል ማርያም እንመጣለን።
ወገኖች ምንም ማውራት አልቻልኩም።
እንመጣለን።
ማለት ጋዲሳ ሲያወራ ደሜ ሲያወራ ዝም እላለሁ፣ እኔ ሳወራ ይገባል።
ከአይን አይደለም፣ አትዋሻ። ከመጀመሪያ እውነት ማውራት ያለብህ
እንደዚህ አይነት ክርስትና ክርስትና አይደለም። በነገራችን ላይ እሺ፣ ይኸውልህ ተሰድበን ቢሆን ተነቅፈን ቢሆን እስከ መጨረሻው ሰዎች በሚድኑበት መንገድ መቀጠል ነው ያለብህ ወዳጆቼ፣ መቀጠል ነው ያለብህ። ይሄ አመፀኝነት እዚህ ቲክቶክ ላይ ያላችሁን አመፀኝነት አራግፉ። እኔ ጥያቄ ያለኝ ዘማርያም፣ ወደ ጥያቄያችን እንሄዳለን። ቅድም ወደ ነበርንበት ሀሳብ እንሄዳለን። በዛ ነው የምንቀጥለው። ቆንጆ ነገር ነው እየተነጋገርን ያለ ነው። እኛ ምን ዳኒ ምን እንወርዳለን ትላለን። ለምን ጥርግ አትልም? ለምን ትመጣለህ እኔ ቤት? እኔ ሞባይልን ይዤ scroll አድርጌ እኔ ቤት አላስቀመጥኩም።
ደሜ
ምን አይነት ንግግር ነው የምትናገሩት? Jesus Christ።
ግድ የለም፣ ከይቅርታ ጋር እኔ መሀል ላይ ልግባልህና ዲያቆን ዘማርያም ጀምረው ቅድም የጠየቀ ጥያቄ ምንድን ነው ላስታውስህና መልስ ይሰጥበት፣ ሁሉም ታች ላይ መልስ ይሰጥበት ስላለ ምንድን ነው ቶማስ ከህንድ ቆይቶ ወደ ኢየሩሳሌም ወደ የእመቤታችን የእረፍት ስርዓት ሊመጣ ሲል እመቤታችን ሞትን ድል አድርጋ ተነስታ ወደ አምላኳ ስታርግ አይቷል እሱ። ኢቮዲየስ ደግሞ ከታች ሆኖ ይሄን ነገር ተመልክቷል። ስለዚህ አሁን እመቤታችን ስታርግ ቶማስ እንዳየና ኢቮዲየስ ደግሞ ከዛ ሆኖ ይሄን ነገሯን እንዳየ የሚያስረዳ ማስረጃ ስጠኝ። ምክንያቱም አሁን ቅድም ሲናገር ምን ብሏል? 120ው ቤተሰብ ክርስቶስ ኢየሱስ ሲያርግ አይተውታል። እመቤታችንን ግን ያያት ቶማስ ብቻ ነው ወይ ሌሎች አላዩአትም ወይ የሚል ነው። በቃ ይሄንን መልስ ስጠው። በቃ ይሄ አይደል ደሜ ጥያቄው በተንጠልጠል ይዞ ነበር።
ያ በቃ ይሄ ነው። ምንድን ነው ቀጥታ ጥያቄው ዘማርያም ቅድምም እንደ እንትን እንዳልኩ እኔ እየጻፍኩ ነበር። በነገራችን ላይ የኢቫዲየስ እና የቶማስ አንድ ሆነው ነው ያዩዋት ስታርግ። ያው ኢየሱስ ክርስቶስ ሲያርግ አንድ ሆኖ ነው የታዩት። ከዛ በኋላ ምንድን ነው ያልከ ቶማስ ብቻውን ነው ያየው፣ ኢቫዲየስ ግን ስትሞት ነው ያየው ብለሃል። እና ያመጣኸው መጽሐፍ አለ፣ ይህ መጽሐፈ ዲዮስቆሪያ የሚለው መጽሐፍ፣ እሱም መጽሐፍ የሚታመን መጽሐፍ ነው ወይ የሚል ነው ሀሳቡ ማለት ነው። ይህንን አስረዳልን። የቶማስንና የኢቫዲየስን አንድ ላይ ሆነው ነው የታዩት ወይስ ለየብቻው ነው? ይህንን ንገርልን፣ አስተምርልን። Thank you፣ ተባረክ።
ቢሮ ልገባ ስለሆነ በጣም ይቅርታ። ወይ ሌላ ቀን ፕሮግራም እንያዝና አሁን ልመለስ ስለሆነ ይቅርታ በጣም። ወይ ደሚ ፕሮግራም እያዘኝ ነው፣ ሌላ ጊዜ እንትን ልበል ዝም ብዬ ከምወጣ ብዬ ነው አሁን።
አዎ ግን ሌሎችም እንትኖች ነበሩ። በተለይ በገድላትና ድርሳናት ዙሪያ የተጻፉ መጽሐፍቶች አሉ። ለምሳሌ ያክል ታምረ ማርያም ላይ ታምር እንግዲህ ማርያም ታምር አድርጋለች። በአካል ያደረገችው ታምር ይኖራል። ከዚህ በፊት ስናገርም የነበረ እሱ ደግሞ ሲጽፍ የነበሩ ሰዎች አሉ። ከዛ ውስጥ ኢቫዴስ የጻፈው ጽሑፍ አለ ወይ የሚልም አሉ። ታምረ ማርያም ላይ ጸሐፊዎቹ ማን ናቸው የሚልም ነገር ነበረ። ያው ከተመቸ ነው፣ ካልተመቸ ችግር የለውም። የሚመች ሰዓት ትናገራላችሁ። ጋዲሳ የቅድሙ ጥያቄ መመለስ
ከሰዓት ላይ free ነኝ። ከሰዓት ከገባ ደሜ ከሰዓት ላይ ከገባህ እንትን እላለሁኝ።
በቃ ከሰዓት እኔ ጥያቄዎችን
ቅድም የቶማስን ከሰዓት ከገባህ አለሁኝ። እሺ ከስር ሆኜ እሰማለሁ።
እሺ ጋዴ
ቀጠሮ ያዙና ማነው ደም ታች ብዙ ሰው ስለሰማ ጥያቄው ተንጠልጥሎ እንዳይቀር ቀጠሮ ስንት ሰዓት መልስ እንደምሰጠው ለደሜ ዲያቆን ሰዓት
10 ሰዓት ልክፈት።
10 ሰዓት ላይ በቃ 10 ሰዓት ቆንጆ ሰዓት በቃ 10 ሰዓት ላይ እንደዛ አደርጋለሁ።
10 ሰዓት ላይ
በቃ ጥሩ። እዚህ ያላችሁ 10 ሰዓት ላይ
በቃ 10 ሰዓት ላይ ከዚሁ ነው የምንቀጥለው።
መልካም።
መልካም፣ እግዚአብሔር ይባርካችሁ። እንኳን አደረሳችሁ። እንግዲህ ለእናንተ በዓል አስተርእዮ ማርያም ያው ጥር 21 የእናንተ በዓል ነው። Wish ማድረግ ትችላላችሁ ለሚከተሏችሁ የኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች።
ደም ያራዳ ልጅ።
ወዬ ወዬ አባቴ።
ደም ያራዳ ይሄ የምርቃት ልብስ
አንቺ ከፍየሉና ከበጉ በኋላ ጠፋሽ እኮ brother፣ ወይ አርዳ አላበላህ።
አንተ አዝጊውን ልጅ። አይ ለማንኛውም ጥሩ ነው እንደዚህ። አይ ጥሩ ነው by the way ደም ይሄ ጥያቄዎችን መጠየቅ ምን ማለት ሁሌም ያው እንዳልኩ ነው። እና እኔ አሁን ዛሬ appreciate ያደረኩልን አንድ ነገር ልንገር፣ እውነት ለማውራት ሁሉም ሰው ቤት የሚከፍት ሰው ዛሬ ደሜ ካደረገው ነገር መማር አለበት ብዬ የማስበው ነገር አለ። ምንድን ነው? ማስረጃ መጠየቅ። በቃ ማስረጃ መጠየቅ፣ የተጻፈ ነገር ማስረጃ መጠየቅ። ከዛም አልፎ ደሜ ቅድም ምን ሲጠይቅ ነበረ? ዳኒ የሆነ ማስረጃ ይሄ ነገር fake ነው ብሏል፣ እንትን እስቲ ማስረጃውን ከየት ነው ያመጣው፣ source document ኡን አሳየን ብሎም ሲጠይቅ ነበርና ደሜ ይሄ በጣም ጥሩ culture ነው። ከማንም ጋር ማንም ከማንም ጋር ሲያወራ ማስረጃ መጠየቅ አለበት። ማስረጃ ሲቀርብለትም ደግሞ ያ ማስረጃ የቀረበለት ማስረጃ ደግሞ አለ አይደለ reliable የሆነ ማስረጃ መሆኑን ማረጋገጥ አለበትና ደምዬ ይሄን appreciate አድርጌያለሁ። ለማንኛውም broski thank you፣ በርታል እናንተ።
Thank you። እዚህ ያላችሁ እንግዲህ አባቴ ብሩካን አላችሁ። እኔ mind ኤን አስተካክያለሁ። በአመፅና የጥላቻን በማንሰራፋት የምማረው እውቀት የለም፣ የማስተምረውም እውቀት የለኝም። በሀሳብ ልዕልና አምናለሁ። በሀሳብ ልዕልና አምናለሁ። So እኔና ሚኪ በሀሳብ እንነጋገራለን። ሀሳባችን share እንደራረጋለን። እበልጥሃለሁ፣ ጨምቄሃለሁ፣ አዋርጄሃለሁ ምናምን ደምሮ ቤት አይሰራም brother፣ ደምሮ ቤት አይሰራም። ስለዚህ እዚህ ያላችሁ ካላችሁ ከስርም እየሰማችሁን ካላችሁ በተለይ የአባቴ ብሩካኖች የአንድ አባት መንግስት ወራሾች የሆንን ሁላችሁም ማለት ነው አገልግሎታችንን እናስተካክል፣ አገልግሎታችንን እናስተካክል። ሰዎች ወደሚድኑበት መዳን እንድንሄድ ነው የሚያስፈልገን። ገባችሁ አለ ሰዎች ሊድኑ እኛ የምንለው ሊያዳምጡን ወደሚችል ሰው እየጠላኝ የምናገረው እኔን እየጠላኝ የምናገረው ሊሰማ አይችልም። እና አገልግሎቴን አስተካክያለሁ guys፣ አስተካክያለሁ። እኔ እዚህ ጋር የማንቸስተርና የአርሰናል ጨዋታ አይደለም፣ ጨዋታው የነፍስ ጉዳይ ነው። የሚጠፋ ነፍስ አለ። ስለዛ ስለሚጠፋ ነፍስ ተጠያቂ ነህ። አሁን እናንተ ወረዳችሁ፣ እኔ ላይ አመፅ አደረጋችሁ፣ ደምሮ ላይ group ያዛችሁ። ደምሮ ቢጠፋ ማለት ነው ትጠየቃለህ። እዚህ ያለ አገልጋይ ጴንጤ ነኝ የምትል አገልጋይ ደምሮ ቢጠፋ ትጠየቃለህ። የደምሮውን ደም ከአንተ ይፈልጋል እግዚአብሔር። አገልግሎታችሁን አስተካክሉ። የደምረውን ደም ከአንተ ይፈልጋል። ገባ? ጥለህ ብትሄድ ይጠይቃል። በምድር ላይ ታጭዳለህ brother፣ በምድር ላይ ታጭዳለህ። ሂድና አንደኛ ቆሮንቶስ 7 ላይ ያለውን ሀሳብ ተመልከት። ታጭዳለህ በምድር ላይ ወይ አለመግባት። እውቀት ካለ ግባ፣ እውቀት ከሌለ ዝም በል። አመፅ ምናምን አታርግ። እዚህ ተሰባስበ ገለብጥልሃለሁ። እኔ boss ነኝ፣ እዚህ ቲክታኩ ላይ boss ነኝ። ገለብጥልሃለሁ። ነግሬሃለሁ፣ ነግሬሃለሁ። ለማንኛውም በቃ ጌታ ኢየሱስ ይባርካችሁ። ወዳችኋለሁ። ብዙ ጥያቄዎች ይኖሩናል። እናንተም በ comment የምጽፉትን ጥያቄ ወንድማችን ዘማርያም 10 ሰዓት ላይ ተቀጣጥረናል። ዛሬ 10 ሰዓት ላይ እንግዲህ ያው እንቀጥላለን። ዛሬ 10 ሰዓት ላይ እንቀጥላለን። በነገራችን ላይ ክርስትና ነው የምናራምድ ያለ ነው። እኛ የፖለቲካ ፓርቲ አቀንቃኞች አይደለንም፣ አክቲቪስቶች አይደለንም። ራሳችንን ዝቅ አድርገን ነው ልናገለግል የሚገባን። እሺ፣ ልናገለግል የሚገባን። እኔ የማንም ደም ባለዕዳ አይደለሁም።
በነገራችን ላይ ማለት ነው
ሁላችሁንም እወዳችኋለሁ። ሁላችሁንም እወዳችኋለሁ። ወንድሞቼ ካስቀየምኳችሁ በጣም ይቅርታ። ሁላችሁም።
አደሜ በነገራችን ላይ እግዚአብሔርን ነው የምነግርህ።
ሚኪ።
አሁን ዛሬ በተነሳው ነገር ባነሳኸው በተነሳው ርዕስ ላይ ይኸው እመቤቴ ነው የምነግርህ። በጣም ብዙ በጣም ብዙ በጣም ብዙ ነገር ነው የተማርኩበት። በዚህ ምክንያት በአንተ ምክንያት እኔ በራሴ በጣም ብዙ በጣም ብዙ ነገር ነው የተማርኩበት እና በቃ ትክክለኛ የሆኑ ቁጭ ያሉ ምክንያቱም ዳኒ አሁን እስከ መጨረሻው እንደው ቅንነት ኖሮት በቅንነት ነገሮችን አንስቶ ጠይቆ ለመረዳት ቢሆን ኖሮ ብዙ ደግሞ የበለጠ እንማርበት ነው። ግን እንድንማርበትም የሚያደርግ ነገሮች ላይ መጨረሻ ላይ መቋጫው ላይ እንኳን አላመጣም። ቢያንስ ግን ወደ ዋናው ነገር መግባት ሲችል ነገሮችን ሙለታም ገብቶ እንግዲህ እንውረድ ምናምን እቺ መፈክር ደግሞ ከየት እንደመጣች ይገርመኛል።
ማለት ከየት ምንድን ነው?
እንደዚያ ያስጠ ጌታ በሚያውቀው እኔ ማንንም ስማ ሚኪ እኔ አሁን እዚህ ጋር ማንንም depend ሆኜ አይደለም ጥያቄ ጀመርኩትኝ። ማንንም depend ሆኜ አይደለም ጥያቄ ጀመርኩት። ማንም guest ላካለ ዳኒ የእኔ የሳብኩት ከአንተ ማንም ሊማር አይችልም። እና just በእንደዚህ አይነት መንገድ ነው መቀጠል ያለብን። በኋላ ሁላችሁ በዛ ነው። እኔ በጣም እንደ ዘማርያምን በጣም ነበር የምፈልገው፣ በጣም ነበር የምፈልገው። እንደዚህ አይነት ነገር ማድረግ የለባችሁም። ነውር ነው።
በዚህ አጋጣሚ እንኳን አደረሳችሁ ሁላችሁንም።
በጠበጣችሁት። አያችሁ፣ አሁን እንዳንማር አሁን የበጠበጣችሁት
የዲያብሎስ ስራ
እናንተ ናችሁ የበጠበጣችሁት። አሁን መበጥበጥ አልነበረባችሁም። ይህንን አሁን እግዚአብሔር ይጠይቃችኋል፣ እያንዳንዳችሁ ማለት ነው። ባትበጠብጡት እግዚአብሔር ይጠይቃችኋል። አሁን ምን ብለህ ገብተህ ወይ እንደዚህ አታርግ አታርግ። ለማንኛውም it's okay። ጌታ ኢየሱስ ይባርካችሁ። ተባረኩ። Tap tap ምናምን አድርጉ። እንትኔንም ደግሞ subscribe አድርጉ። እዚህ ጋር 900 ሰው አለ። Subscribe አድርጉኝ እስቲ፣ subscribe አድርጉኝ እስቲ። YouTube ኤን subscribe አድርጉልኝ።
YouTube
YouTube ኤን subscribe አድርጉልኝ። አዋ እለቃለሁ እኮ አንዳንድ እንትኖችን እለቃለሁ። ብዙ focus አላረኩበትም፣ ግን እኔ አሁን
YouTube subscribe በማድረግ ምናምን ደግሞ በደንብ የበለጠ እንዲያገለግል፣ በጣም ጎበዝ እንዲሆን፣ የበለጠ እንዲበረታታ ደግሞ ደሜን ሁላችሁም ገብታችሁ YouTube ን subscribe አድርጉለት። ሁላችሁም። ይሄ የቅንነት ጉዳይ ነው። ይሄ የበጎ ሀሳብ የሰውነት ጉዳይ ነው። የኢትዮጵያዊነት ጉዳይ ነው። ስለዚህ ሁላችሁም ገብታችሁ ደሜን የ YouTube channel ኡ subscribe አድርጉለት ገብታችሁ። መቼ ነው የከፈትከው?
አገልጋይ ደምሮ ይላል። እንደገና ደግሞ live goal ኤንም ሙሉልኝ። አረ 3 ወሬ ነው 4 ወሬ ነው። Live goal ም አለኝ ሙሉልኝ። Live goal አለኝ ሙሉልኝ። ቶሎ ብሉ፣ ፍጠኑ፣ አፍጥኑ። እንደዛ ነው መቀጠል ያለብን brother። ዝቅ ብለን ብዙዎች እንዲማሩ ማድረግ። እኔ በጣም shocked ሆኛለሁ፣ በጣም አሞኛል። በጣም በተለይ ሙለታ ኑኑጣ ምናምን ምናምን ማለት በጣም አሞኛል። በጣም በጣም ነው ያመመኝ። እንደዛ ማለት አልነበረብን። በጣም በአንተ ላይ ስንት ነገር ሲባል እኮ እኔ መልስ መልስልህ ነበረ። ግን እዚህ ቤት ገብተህ ኑኑጣ ምናምን ማለት አልነበረብህም። አዝኛለሁ። በጣም ነው ያዘንኩት። በጣም I am shocked, you know that? I am crying, I am crying። ብቻዬን ቀረው crying። ደስ የሚለው ጴንጤ ብቻዬን ቀረው አይልም። ብቻዬን ቀረው አይልም። ሰማይና ምድር የፈጠረው ንጉሥ የሆነ አምላክ የሆነ እግዚአብሔር ከኔ ጋራ ነው ይላል። አየህ፣ እግዚአብሔር ከኔ ጋራ ነው ይላል እና ጴንጤ በታምር ብቻዬን ቀረው አይልም። ለዚህ ነው እኔ bold ሆኜ የምታየው ሁሉ ጊዜ እየጠነከርኩ እየበዛው እየበዛው የሚሄደው ለዚህ ነው። ሚላኖ ሚላኖ ወዳጄ።
Subscribe አድርገናል እያሉ ነው። ሚሊ ሰላም ነው፣ እንዴት ነህ? ሰላም እያለ ነው ዶናልድ።
አለን። ትላንትና እኮ ከታች ላይ ስጽፍልህ አላይም አልክ።
አረ gift ስጡኛ። ኮፍያ ኮፍያ ልብ ምናምን guys፣ ኮፍያ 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 push push አድርጉ።
Emotional አድርጎ ነው መሰለኝ። ደሜ
ኮፍያ ወዬ ሚላኖ።